በበኩሌ አንቺ ካልቀመሽው በጭራሽ አልበላም።
መርዝም መርዝ ይገለዋል ብለሽ ነው?
እውነቴን ነው። የእስከ ዛሬ ትዕግስቴ ተጠራቅሞ የፈነዳ ቀን ግን
የፈነዳ ቀን ግን ምን አለ አሁን እንኳን ራስሽ እንደ ጀግና መቁጠር ብታቆም።
ጊዜ አልፎብሻል እያልሽኝ ነው?
አዎ፣ መቅደም ስላልቻልሽ ጊዜው ራሱ ጥሎሽ በሯል። እስኪ በህይወትሽ የሰራሽውን አንድ ቁም ነገር ንገሪኝ።
እሱን አንቺን ከገደልኩ በኋላ ብነግርሽ አይሻልም? ምክንያቱም ለእኔ ትልቁ ቁም ነገር እሱ ስለሆነ።
ዘላለም በጥላቻ መኖር ግን አይሰለችሽም? ምን አለ በዚህ ጊዜ እንኳን እጅ ለእጅ ተያይዘን ብናልፈው።
ታውቂያለሽ እማዬ ያን አራጣ አበዳሪ እንድታገቢ ለምኛት ብላኝ ነበር። እሱን አረማድረጌ ልክ እንደሆነ የገባኝ ግን አሁን ነው። ምክንያቱም አንቺ ተራ ክብር የማይገባሽ ወፍ ዘራሽ ስለሆንሽ።
ወደዚህ ስመጣ መኩሪያን አግኝቼው ነበር። ከነገ ወዲያ ዕቃችሁን ይዛችሁ ካልወጣችሁ ከነዕቃችሁን አውጥቼ እወረውራችኋለሁ።
ይልቅ የሚከራይ ቤት ፈልግልን።
ለምን?
እንዴ ልንኖርበት ነው? ምን ማለት ነው?
እኔ የምልሽ ቤቱን ግን ወደሽው ሌላ ቤት እኮ መፈለግ እንችል ነበር።
አቅሜ የሚመጥነው እሱን ስለሆነ ነው። ምን እያደረክ ነው?
ባለቅሽ ደስ ይለኛል። እንዲያውም ውስጤ አጥብቅ ያዛት እያለኝ ነው።
አባዬ ብቻውን ነው። በቃ በኋላ እደውልልሃለሁ።
ቤቱን ስትቀይሪ የሚያግዝሽ ሰው አትፈልጊም?
በሉ ደህና ሁኑ። መንገዳችን አንድ ስላልሆነ እኛ እንቅደማችሁ።
በቃ ሁሉ ነገር እዚህ ጋር በቃለት ማለት ነው። እማዬ ቤተሰብ ማለት ይሄ ነው። አንድ ነገር በይ እንጂ ዝም አትበይ።
ምን ልበል? ምን እንድን ነው የፈለግሽው? ተሰማ እንደው ሄዷል። ለነገሩ ከሄደ ቆይቷል። መቼም ቢሆን ለሱ የሚሆን ይቅርታ የለኝም።
እና ምንም ማድረግ አንችልም እያልሽ ነው? ቆይ ስንት ዓመት ከኖርንበት ቤት እንዴት ነው በቀላሉ የምንወጣው? እኔ ሬሳ ይወጣታል እንጂ ከዚህ ቤት ንቅንቅ አልልም።
ትሰሚያለሽ ልጄ፣ መኩሪያ ካጥር ውጭ ሰዎቹን አሰማርቷል። መንግስት ከሆነ ሰው ጋር ነው እየተከራከርሽ ያለሽው። ይልቅ በጊዜ ይሄን ቤት ዕቃ አሻሽጪ። የት አለ ልጁ ይገዛል ያልሽው?
ሁላችሁም ናችሁ ህይወቴን ያመሰቃቀላችሁት ሁላችሁ።
አሁንም ለዚህ ሁሉ ተጠያቂው እኔ ነኝ አይደል?
ተሰማ የኔ አባት አልነበረም፣ ሊሆንም አይችልም። ግን አባትሽ ሞቷል ያልሽኝ ላምንሽ አልቻልኩም።
እና ከዚህ ጊዜ ሁሉ በኋላ ምን አገኛለሁ ብዬ ዋሽሻለሁ?
እስከ ዛሬ ምን አገኛለሁ ብለሽ ነው ያሸሽኝ? ይልቅ አባቴ የት እንዳለ አገናኝና ጎዳና ከምወጣ እሱ ጋር ልሂድ።
ለምደ ጎዳና ላይ የምትወድቂው? ተሰማ የሰጠን ትንሽ ብር አለ። እንደዛም ባይሆን የቤቱ ዕቃ ተሸጦ ትንሽ የቤት እንከራያለን።
እኮ እዚህ የተጣለለ ቤት ውስጥ መኖር ለምጄ ነው በማዳበሪያ የተወጠረ ቤት ውስጥ የምኖረው። መቼም አላደርገውም። እሺ።
እና ምን ልትሆኝ አሰብሽ?
እማዬ ትሰምኛለሽ? አባቴን እፈልገዋለሁ። በቃ አባቴን እፈልገዋለሁ።
አሰሚም እንዴ? አባትሽ ሞቷል አልኩሽ እኮ።
እኔ በቁም ስለሞተው ተሰማ አይደለም እያወራ ያለሁት፣ ስለ ወላጅ አባቴ ነው።
እውነቴን ነው ልጄ፣ ወላጅ አባትሽ በህይወት የለም ሞቷል። ይልቅ በጊዜ እንደ ኑሐሚን ወጥተን ቤት እንፈልግ።
አይገርምሽም እማዬ? አንቺ መውጣት ትችያለሽ፣ እኔ ግን ከገዛ ቤቴ ወዴትም አልሄድም። እሺ።
ማዘር ይቅር ይበሉኝ እሺ። ባረኩት ነገር እንደተናደዱብኝ አውቃለሁ፣ ግን እመኑኝ እኔ እንደዚህ አይነት ሰው አይደለሁም። በቃ ይቅርታ አድርጉልኝ።
እሺ፣ ግድ የለም ተነስ።
ይቅር ካላሉኝ አልነሳም ጋሽ።
ምን ጉድ ነው? እሺ ይቅር ብዬሃለሁ፣ ተነስ።
የምሮትን ነው ጋሽ? በጣም ነው የማመሰግነው። ያው እርሶ ላይ እና ኑሐሚን ላይ በደረሰው ነገር በጣም አዝኛለሁ። ከዚህ በኋላ ግን ብቻዎትን አይደለም፣ እኔ ከጎኖት አለሁ።
አመሰግንሃለሁ።
በቃ እኔ ልሂድ። የሚያስፈልጎት ነገር ካለ እሷ ትነግረኛለች። ደህና ዋሉ። እግዚአብሔር ይማርዎት።
አመሰግናለሁ።
እሺ ቆይ እኔ ልሸኝህ።
ኑሐሚን እንዳትቆይ በጣም እፈልግሻለሁ።
እሺ አባዬ።
ስላረክልኝ ነገር በጣም አመሰግናለሁ።
ምስጋናውን እኮ አሁን ቅርብ ሰዓት ከአባትሽ ተቀብዬ መጣሁ።
እንዴ ከኔ ብትቀበልስ ምን ችግር አለው?
ምስጋና ቢበዛ በአህያ አይጫንም ሲባል አልሰማሽም?
ምን እያደረክ ነው?
ይሞቃል፣ መስኮቱን ልክፈትልሽ ብዬ እኮ።
አይ አልፈልግም።
ቆይ ምን ላደርግሽ መስሎሽ ነው?
ቆይ ዛሬስ ስራ ምን እንደሆነ አትነግረኝም?
እሺ በቃ ራይድ ነው የምሰራው፣ ያውም በራሴ መኪና። ግን ደግሞ ሰሞኑን ከአንዲት ቆንጅዬ ልጅ ፍቅር ይዞኝ ያው ስራ ልሰራ ብሎኛል።
ፍቅር ስራ ያስተዋል እንዴ?
አይደለም ስራ ምግብ የማያስበላም ሲባል አልሰማሽም?
ይልቅ ስራ ብትል ስራ እየፈለግኩኝ ነበር። ማለቴ ያው አባቴንም እየተንከባከብኩኝ በዛውም ቤት ሆኜ የምሰራው ስራ ማለቴ ነው።
ጠለፋ ላይ እንዴት ነሽ?
ምን?
እስካሁን ተጠልፈሽ አታውቂም?
ምንድን ነው የምታወራው? ልትጠልፈኝ አስበዋል እንዴ?
እሺ ጠልፈሽም አታውቂም?
የጥልፍ ስራ ማለት ነው። ውይ እሱ ላይ እንኳን ጎበዝ አይደለሁኝም። ባይሆን አያቴ ብዙ ነገር አስተምራኛለች። ባልትና፣ ምግብ አሰራር ምናምን እንደዛ እችላለሁ።
Okay፣ የኩሽና ሙያ ላይ በጣም ጎበዝ ነኝ ያልሽ ነው። ግን እኮ አቅምሰሽኝ አታውቂም። ደግሞ ምግብሽን ነው ያልኩት።
ነገረኛ። ታዲያ ምን ችግር አለው? አንድ ቀን ትበላለህ።
እና ታዲያ መቼ ነው የሚሆነው ያ ቀን? እንዲሁ በባዶ ጎመዥ ነው።
በል አንተ ነገር አያልቅብህም። ይልቅ አሁን ቤት ልግባ። የአባቴ መድኃኒት ሰዓት እየደረሰ ነው። ገብቼ ምግብ ነገር ልስራለት። ውይ ለካ መድኃኒቱም አልቋል። አሁንስ ከበደኝ። ለአንተ ይህ ነገር አለቀ፣ ይህ ነገር ጎደለ ብሎ መናገር በጣም እየከበደኝ ነው።
ለእሱ ምንም አታስቢ ያልኩሽ እኮ እኔ cover አደርገዋለሁ። ብቻ አንቺ የመድኃኒት ማዘዣውን አምጪልኝ፣ እኔ ራሴ ገዝቼ አመጣልሻለሁ።
አይ ከዚህ በላይ አንተ ማስቸገር አልፈልግም። ይልቅ አያቴ ጋር ደውዬ የመሬቱን ጉዳይ እንድታስተካክል እነግራታለሁ።
ቆይ ለምንድን ነው በቀረብኩሽ ቁጥር እኔን ለማራቅ የምትሞክሪው?
እንዴ መቼ አራኩ? ከዚህ በላይ ላስቸግር አልፈልግም እኮ ነው ያልኩት።
እንኪ ይሄ ለአንዳንድ ነገር ይሆንሻል።
በፍጹም ይሄን ነገር ላደርግ አልችልም። ይሄን ነገር እንዳደርግ እንዳታስገድደኝ ኤርሚ።
ቆይ አንቺ የግድ እንድትቀበኝ እንደባለፈው ቦርሳሽ ውስጥ ሳታይ መክተት አለብኝ? እንኪ እሺ በተቀበይኝ።
ኤርሚ ይሄ ነገር በጣም በዛ። ውለታ በጣም ከአቅሜ በላይ እየሆነብኝ ነው። በምን እንደምመልሰውም አላውቅም።
በጣም ቀላል እኮ ነው። ዝም ብለሽ አንቺ የራት ግብዣ መቀበል ብቻ ነው። ለምን ዛሬ ራት አብረን አንበላም?
ዛሬ እንኳን አይሆንም። ባይሆን ሌላ ጊዜ ላመቻችና ላሳውቅ።
እንደዛ ነው የሚባለው። ቢያንስ ከእምቢታው ይሻለኛል።
በድጋሚ ስላደረክልኝ ነገር በሙሉ አመሰግናለሁ።
ዛሬም ቻው ሳትይ ነው እንደምትሄጂው?
ቻው።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል። ዝንፉ ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ፣ ህልሜም ተፈታ፣ የተመኘኋት እጄ ገብታ።
እስካሁን እዛ ልጅ ጋር ነበርሽ?
እንዴ አባዬ ግን ቆይ ምን ሆነ ነው ይሄን ያህል ኤርሚን የጠላኸው?
ልጄ የዚህን ከተማ ወንዶች ስለማታውቂያቸው ነው። አይኔ እያየ በዚህ መከራ ላይ ሌላ ስቃይ እንዲጨምርብሽ አልፈልግም።
ግን እኮ ጓደኞች ብቻ ነን። ደግሞ የዚህ ቤት ኪራይን ጨምሮ ሁሉንም ነገር እያደረገ ያለው እሱ ነው።
ልጄ አንድ የሚያስጨንቀኝ ነገር ምን ይመስልሻል? የሚያደርገው ነገር ሳይሆን በምላሹ ከአንቺ የሚጠብቀው ነገር ነው የሚያስጨንቀኝ።
አይዞህ አባዬ ምንም አታስብ። እኔ እንደዚህ በቀላሉ የምታለል ልጅ አይደለሁም። ይልቅ አሁን የመድኃኒት ሰዓት ስለደረሰ ምግብ ልስራ። ከዛ ምግብ ቀማምሳ መድኃኒትህን ትወስዳለህ። ምን ነው አባዬ ሀሳብ ገባ?
እንዲያው ነገነት እንዴት ሆኖ ይሆን?
ኤርሚያስን ቀስ ብለህ ተከታተልኝ ብየዋለሁ። የቤቱን ዕቃ እንዳለ ሸጠውታል። ባይሱዙ ይዘው ሲወጡ አይቷቸዋል።
አይ ገኒ ተረጋግታ በምትኖርበት ሰዓት እሷንም ልጇንም አንከራተትኳቸው።
እንግዲህ እኛ እንደ ቤተሰብ የመጣብንን ችግር አብረን እንወጣ ብለናቸው ነበር። እነሱ ናቸው አንፈልግም ያሉት።
አባዬ አንተ ዝም ብለህ ስታካብር ነው እንጂ በህይወት ውስጥ እኮ ከፍታም ዝቅታም ያለ ነው።
እሱስ ልክ ነሽ። ቢያንስ እንኳን የት እንደወደቁ ባውቅ ጥሩ ነበር።
ብታቅ ምን ታደርጋለህ አባዬ? ይቅርታህን እንኳን ለመቀበል እኮ ዝግጁ አይደሉም።
እና ተቆራርጠን በዛው እንቅር ማለትሽ ነው?
እኔ እንደዛ አላልኩም አባዬ። እኔም እኮ ከነክፋታቸው ያሳዝኑኛል። ግን ደግሞ ሰው ምርጫውን ነው የሚኖረው። እነሱ ብቻቸውን መኖር ከፈለጉ የፈለጉትን ያድርጉ።
ለዚህ ሁሉ ተጠያቂ እኔ ነኝ። እኔ ነኝ ቤተሰቡን እንደዋዛ የበተንኩት።
ምናልባት ለዚህ ሁሉ ነገር ተጠያቂው እኔም ልሆን እችላለሁ።
አንቺማ ከመጣሽ ጀምሮ በእነሱ ስትሰቃይ ኖርሽ እንጂ ምን አደረግሽ?
እኔ እዛ ቤት ከገባኝ በኋላ ነው አባዬ ይህ ሁሉ ነገር መከሰት የጀመረው። ምናልባት እኔ ልሆን እችላለሁ መጥፎ እድል ይዤ የመጣሁት።
ተይ ልጄ እንደሱ አትበይ። ቢያንስ ከፈጣሪ በታች እንደተነፈስ ያደረግሽኝ አንቺ ነሽ። አሁንም አንድ ነገር ታደርጊልኛለሽ። እነገነት ያሉበትን ቦታ ሄደሽ አይተሽ ትነግሪኛለሽ።
እሺ እሞክራለሁ፣ እሞክራለሁ አባዬ።
የት ነው እየሄድን ያለ ነው? ከሀገር ነው እንዴ የምንወጣው?
እንዴ ገና መች ተነካና ደላላው ቤት እንኳን እኮ አልደረስንም።
እማዬ ትንሽዬ መንደር ውስጥ ልንኖር ነው?
ከዚህ በኋላ እኮ አንቺም ድሃ ነሽ። ረሳሽው እንዴ? ምንም የሌለን ከዚህ ሻንጣ ውጭ ምንም የሌለን ድሃ ምስኪኖች ነን።
እኔ እኮ ቢያንስ ባለ ሁለት መኝታ እንኳን እንከራያለን ብዬ ነበር ያሰብኩት።
አይደል? አፓርታማ ይሻልሻል።
እሱም ከተገኘ ቆንጆ ነው።
ድሃ በህልሙ ቅቤ ባይጠጣ ድርቅ ብሎ ይቀር ነበር አለ።
እማዬ አልቻልኩም፣ ደከመኝ። በእናትሽ የሆነ ቦታ አረፍ እንበል።
አንቺ ልጅ ምን ነካሽ? ቢያንስ ደላላው ጋር እንኳን እንድረስ።
እማዬ በቃ ያለሽን ገንዘብ አውጪና ቤት እንከራይ።
ምን
ታዲያ ቆይ እኔ በምን ዕዳዬ ነው እንደዚህ ስቃይን የምበላው? ኤደን በምን ዕዳዋ ነው ይሄን ሁላ መከራ የምትጋፈጠው?
የኔ ልጅ አሁን ዝም በይና እንሂድ።
እማዬ ደክሞኛል በእናትሽ።
እንግዲህ ነገርኩሽ፣ ነይ ተከተይ። እንዴ
አባዬ የተከራየናት ቤት ቆንጆ ነች አይደል? ያው ትንሽ ብታረጅም።
አንቺ ለመኖር የትም አትቸገርም። ኤደን ናት እንጂ እንደዚህ አይነት ቤት በፍጹም ልትኖር አትችልም። አሁን የት ሄዶ ቤት ኖሮ ይሆን?
ኤርሚያስ አሁን ደውሎ ከቤት ወጥተው እዚህ አካባቢ ቤት እየፈለጉ እንደሆነ ነግሮኛል።
እዚህ አካባቢ ልከራዩ ነው እንዴ?
ያው ቅናሽ ቤት የሚያገኙት እዚህ አካባቢ ነው ብዬ ነዋ። አባዬ ድምፅ አይሰማም? ምንድን ነው ወይስ ጆሮዬ ነው?
ኧረ እየተንኳኳ ነው። በር ነው መሰለኝ። እስኪ ተነሽ።
ቆይ ልየው። አባዬ እንዴ የት ነው ድምፁ የሚሰማኝ?
እባካችሁ በሩን ክፈቱልኝ፣ እርቦኛል። እባካችሁን በሩን ክፈቱልኝ።
ወይኔ ጉዴ! ህፃን ልጅ ነሽ የምትጮኸው? ምን ሆነሽ ነው? በሩ ተቀርቅሮብሽ ነው?
እባካችሁን።
ወይኔ ጉዴ! ቁልፍ እኮ ነው። ምንድን ነው የማደርገው?
እባካችሁን በሩን ክፈቱልኝ፣ እርቦኛል።
በቃ ይከፈትልሻል። እሺ አይዞሽ። ምን ሆነሽ ነው ግን? ወይኔ ጉዴ! ኤርሚ እባክህን እርዳኝ! ኤርሚ እባክህን እርዳኝ!
ምንድን ነው የተፈጠረው?
የህፃን ልጅ ድምፅ ነው። አላውቅም ምን እንደሆነች፣ እያለቀሰች ነው ያለችው።
ምን ሆና ነው?
አላውቅም፣ እርቦኛል እያለች ነው። ኤርሚ እባክህን የሆነ ነገር አድርግ፣ ቶሎ በል የሆነ ነገር አድርግ።
እባካችሁን።
እከፍትልሻለሁ። እሺ አይዞሽ።
ቀና እንኪ ነሽ። ደህና ነሽ? ምን ማኖሽ?
እርቦኛል፣ እናቴ የለችም።
አይዞሽ እሺ።
ኧረ እስቲ ሙዝ ስጫት።
እናንዬ ናታ።
እናንዬ ደግሞ ማን ናት?
እናቴ።
ምን አይነት ነገር ነው? እናትሽ ነች ባዶ ቤት ውስጥ ቆለፈችብሽ?
አዎ ሁሌ እኮ ነው እላይ ላይ ቆልፋብኝ የምትሄደው። ደግሞ ጠዋት መታ ቁርሴን ታበላኛል። ዛሬ ግን በዛው ሳመጣ ቀረች።
ቆይ ምን ማለት ነው? እንዴት እናትሽ እንደዛ ታደርጋለች?
እማዬ ግን ምን ሆና ነው የቀረችው? ደህና ናት ግን?
አይዞሽ እሺ፣ እናትሽ ምንም አትሆንብሽም። አዎ ምግብሽን ብልት አድርጊ።
እማዬ በቃ እዚህ ነው የምንኖረው ማለት ነው?
እንግዲህ ደላላው ከዚህ የተሻለ ቤት ሊያገኝልን አልቻለም።
እኔማ ሞታታለሁ እንጂ እዚህ ቤት ለአንድ ቀንም ቢሆን አላድርም።
እኔስ ወድጄ ይመስልሻል? ተገድጄ እንጂ።
እማዬ እስቲ ቤቱን እዩ። ቀን ቀን እንደዚህ የሆነ ማታ ማታማ አይጦቹ ማያሳድሩ ነው። ይሄ ቤት ለኛ አይመጥነንም። ሲጀመር ደላላው ማንነታችን ስላላወቀ ነው።
ምን ይሄን ያህል ቤተ መንግስት የኖርሽ አስመሰልሽው እንዴ? አሁን ይልቅ በነጫነጩን ተይና ነይ እንውጣና የምንበላው ነገር የሆነ ነገር ገዛዝተን እንምጣ። እንግዲህ ህይወታችን አንድ ብሎ ጀምሯል።
ከፈለግሽ አንቺ አንድ ብለሽ መጀመር ትችያለሽ። እኔ ግን አልችልም። እንዴ በቃ አንቺ ጋር ያለውን ብር ድርሻዬን ስጪኝ።
ስለምን አባሽ ድርሻ ነው የምታወሪው አንቺ? አባትሽ ምን የሰጠ መሰለሽ? እንግዲህ ሁሉም ነገር ተደማምሮ የመጣው ገንዘብ ይሄ ነው። እያየሽው ነው እንዴ? ትኖሪያለሽ ኑሪ፣ አይ ካልሽ የራስሽ ጉዳይ። ወይ ጉድ ድርሻዬ!
የኔ ቆንጆ እምቢ አልሽኝ እኮ እንጂ ሳህኑን ነጥቦ ነበር።
አይ የኔንም የማየንም ሁል ጊዜ የበላንበትን ሳህን እኔ ነኝ የማጥበው።
እናትሽ ምንድን ነው የምትሰራው የኔ ልጅ?
እኔ እንጃ፣ ሁሌ ማታ ማታ ዘንጣ ነው የምትወጣው። ግን እሷ ስጠይቃት የቢሮ ስራ ነው የምትለኝ። ግን ማታ ማታ ቢሮ ይከፈታል እንዴ?
አዎ አንዳንድ ቢሮዎች እኮ ማታም ይከፈታሉ።
እሳቸው አባትሽ ናቸው?
አዎ አባቴ ነው። ያንቺስ አባት ማን ነው?
እኔ እንጃ። እማዬን ማን አባዬ ብዬ ስጠይቃት እኔ እንጃ ነው የምትለኝ። ግን እኔ ያላባት ነው መሰለኝ የተወለድኩት።
የኔ ውድ ማንም ሰው ያለ አባት አይወለድም። እሺ።
እና ለምንድን ነው እንዳንቺ እኔም አባት አብሮኝ ያልኖረው?
እሺ በቃ እንዲያውም ይሄን ነገር እንተወው። ቆይ ስሜ ኮኪ ነው አይደል ያልሽኝ?
ስሜ ኮኮብ ነው፣ ግን እማዬ ኮኪ እያለች ነው የምጠራኝ። ግን አንድ ነገር ብጠይቅሽ ቅር ይልሻል?
ጠይቂኝ ኮኪዬ። ምን ነው አልጠገብሽም እንዴ?
ለእማዬ ስመጣ የምበላው ምግብ ትንሽ ነገር እንድትሰጪኝ ፈልጌ ነበር።
እናትሽ ስትመጣ እኔ ራሴ እሰጣታለሁ። አንቺ ግን ከፈለግሽ ተጨማሪ ምግብ አሁን ልስጥሽ።
እንዴ ከዚህ በላይ የምበላው ቅር ላደረግሽኝ እንዴ?
ቅሪላ ደግሞ ምንድን ነው?
እኔ እንጃ፣ እማዬ ናት አንዳንዴ ብዙ ስበላ ቅሪላ የምትለኝ።
እማዬ ግን ከዚህ በኋላ በቃ የጋሪዮሽ ኑሮ ነው የምንኖረው ማለት ነው። እዚሁ በልተን እዚሁ ጠጥተን።
እንግዲህ ልመጁ። Kitchen የለ፣ ሳሎን የለ፣ መኝታ ቤት የለ። ያለችን እች ጎጆ ናት።
ሽንት ቤትስ አይደለም? ለነገሩ የቤት ከሽንት ቤት በምን ይሻላል? እማዬ ግን ያቺ ኑሐሚን እኮ ይሄኔ የአባዳ መኪና ቆንጆ ቤት ተከራይቶላት ተንደላቃ እየኖረች ይሆናል።
ምን አለበት አሁን እንኳን ከእሷ ጋር መፎካከርሽን ብታቆሚ።
የረሳሁላት ነው እንደሚመስልሽ? አንድ ቀን ያገናኘን ይሆናል ፈጣሪ። ቀን ነው የምጠብቅላት።
እስቲ ስራ ፈልጊና ግቢ።
የምን ስራ?
ገንዘብ የምታገኝበት ነው። እዚህ ተቀምጠሽ ታዲያ ምን ትበይ ምን ትሆኚ?
እኔ ስራ አልሰራም ማለት ስራ መስራት አልችልም።
ኧረ እባክሽ እና ያንቺን ቅሪላ ሆድሽን ማን ሊሞላልሽ ነው እንዴ?
ቆይ ምን አይነት ጨካኝ እናት ብትሆን ነው በላዩ ላይ ዘግታባት የምታድረው?
ቆይ እሷን በዛ ሁኔታ ጥላት ሄዳ እንቅልፍስ ይወስዳታል?
ይሄ ነገር እኮ ለአንቺ አዲስ ሆኖብሽ ነው እንጂ የብዙ bar lady ዎች ህይወት ነው።
Bar lady?
የቡና ቤት ሴት ማለት ነው። የእነሱ ህይወት እንደዚሁም ከባድ ነው። ጭራሽ ልጅ ተጨምሮበት ደግሞ የማይታሰብ ነው።
እስካሁን አልመጣችም ብለህ ታምነኛለህ? ልጇን እኮ ከነመፈጠሯ ረስታታለች።
ህፃኗ ግን በጣም ነው የምታሳዝነው።
እኔ ራሴ ገና ሰዓት ነው አንጀቴ የተላወሰው።
ይልቅ እሱን ተይውና አሁን father እንዴት ናቸው?
ደህና ነው ብዬ ልዋሻ አልፈልግም። ቻል አድርጎት ነው እንጂ በጣም እንዳመመው ያስታውቃል።
አንቺ ብቻ ትንሽ ታገሽኝ እንጂ እኔ የተሻለ ሕክምና የሚያገኙበትን ነገር እያመቻቸው ነው።
ተው እንጂ ኤርሚ፣ እስካሁን የጫንክብኝን ውለታ ራሱ መሸከም ከብዶኛል።
የምርሽን? እንግዲህ ይሄም እንደ ውለታ ይቆጠርልኝ።
እንዴ እኔ አላምንም። እንዴት ተቀበልካት? ማለቴ ከየት አገኘኸው?
ያቺን ሴንጤ አግኝቻት ነበር። አይ የኔ ቆንጆ፣ ይህን ቆንጆ የፈገግታ የት ነበር የማውቀው?
እዚህ ሰፈር ምን ትሰራለህ? ደግሞ መኪናን ቀየርካት እንዴ?
አይ ራሷ ነች። እኔ ስለ ፈገግታ ሳወራ አንቺ ስለ መኪና ነው የምታወሪው
ነው ወይስ ያቺ እንጀራ እህቴ እንድትሰልለኝ ልካህ ነው?
እኔ እንኳን ልሰልልሽ ሳይሆን ላይሽ ነበር የመጣሁት።
እየቀለድክብኝ ነው። ባለፈው እኮ የሴት form የለሽም ብለኸኝ ነበር።
የባለፈው እኮ አልፏል። ምንድን ነው ደግሞ ዛሬ ተቀባሽው ሽቶ?
ኧረ እኔ ሽቶ አልተቀባሁም።
እንደዚህ አይነት የተፈጥሮ ጠረን ያላት ሴት በህይወቴ ታጋጥመኛለች ብዬ አስቤ አላውቅም። እንዴት እስከ ዛሬ እናንተ ጠረን አግኝቼ አላውቅም።
የትንፋሽ ሙቀት ደስ ይላል።
በቃ አንቺ ሂጂ፣ እደውልልሻለሁ። እሺ
እሺ።
ሂጂ በቃ።
ግን እኮ ስልኬን አልሰጠሁትም። ወይኔ ኤደን፣ ይሄ ሌባ ከመቼ ደግሞ መኪናውን አስነስቶት ሄደ?
ምን ነው ምን ሆነሽ?
ግን ኤደን እንዴት ነች? ያረፉበትን ቤት በደንብ አይተዋል አይደል?
አዎ፣ እንደናንተ አነስ ያለች ቤት ነች።
አባዬ እውነቱን ነው። ኤደን እንደዚህ አይነት ቤት ውስጥ መኖር አልለመደች። ይህን የምታደርገው ጠፍቶባት ግራ ተጋብታለች።
ያንን ሀብል ቢሸጠው ኖሮ እኮ ቢያንስ ደህና ምግብ እንኳን በልተን ማደር እንችል ነበር። ምን አለ አንገቴ ላይ ባላደረግኩት ኖሮ። ደግሞ እኔም ብሎ ባለ ሀብል።
እውነትም ያንን ባለመኪና ከተጠጉ ይህን ጊዜ ደህና ቤት ተከራይቶላቸው ደህና ኑሮ እያኖራቸው ይሆናል።
ልጁን ግን ብከተለው ጥሩ ነበር። ለነገሩ እግረኛ ባለመኪና ቢከተል ምን ያመጣል? እኔ ግን የረባ ጫማ እንኳን የለኝም። ይህን ግን ለዛች ተውሳክ ቆንጆ ቆንጆ ልብስና ጫማ ገዝቶላት ይሆናል።
ያ ተሰማ ደህና ማች አግኝቶ ነው ማለት ነው ድምፁን ያጠፋው። አይኑን ያጥፋው።
አሁን ብር ስጭኝና ወጣ ብዬ ልምጣ።
ያደለው ስራ ሰርቶ ብር ይዞ ይመጣል። ጭራሽ አንቺ ደግሞ ከቤት ብር እያዝሽ ሄድሽ እያጠፋሽ ትመጫለሽ። እስኪ ምን እንደምታደርጊኝ ያለው የለኝም።
ነው። ጥሩ እንግዲያውስ ምን እንደማመጣ አብረን እናየዋለን።
አስቀምጬ በቀለብኩሽ ደግሞ እያስፈራራሽ ነው። ታዲያ ዱለት ተፈለግሽ ለምን አባትሽ እናትሽ ጋር ትሄጂም? ደህና ኑሮ እየኖር ነው ብለሽ የለም?
እሱ ግምት ስለሆነ ነው እንጂ እውነት እንደሆነ እርግጠኛ በሆን ኖሮማ ሄጄ ቀላል ህይወታችን አመሳቅለው ነበር።
አይ አንቺ።
ኧረ እንዳያቃጥልሽ ልጄ፣ ሻይ እኮ ይቅር ብዬሽ ነበረ።
ማልችል መስሎት ነው። እማዬ እኮ ጫት ስትቅም እኔ ነኝ ማፈላላችኋል።
ምን ስትቅም ጫት ነው ያልሽው?
ምን ወደነገጡ? ሺሻም ትነፋለች፣
ፈጣሪ ሆይ ከዚህ አውጣኝ።
ሲጋራም ታጭሳለች። ታይ ስላት አትምከሪኝ ብላ ትገርፈኛለች።
የኔ ልጅ ምን እንደምልሽ አላውቅም።
ሻይን አይቀበሉኝም። ብቻ እንደዚህ ለፍቼ አልጠጣም እንዳይሉኝ።
በእጅ እኮ መቀበል ስለማይችል ነው ልጄ።
ለምን እጆ ምን ሆነ?
ታሟል ይሄ እጄ የምታየው ልጄ።
ለዛ ነው ልጆት የምታጎርሱት?
አዎ ልጄ፣ ራሴን ችዬ መብላት ስለማልችል ነው ልጄ የምታጎርሰኝ።
እኔ እኮ ስለምትወዶት መስሎኝ ቀንቼ ነበር።
እሷማ በጣም ነው የምትወደኝ፣ እኔም እወዳታለሁ። አንቺንም እወድሻለሁ።
የምር እኔንም ይወዱኛል?
አዎ የምሬን እወድሻለሁ።
እማዬ በጣም ስለማትወደኝ ሌላ ሰው የማይወደኝ ነው የሚመስለኝ።
እናትሽም እኮ ትወድሻለች።
እኔ ነኝ የምወዳት። ሻይን በእጄ ባጠጦት ቅር ይሎታል?
አረ በፍጹም።
ይጣፍጣል።
በህይወቴ እንደዚህ ጣፋጭ ሻይ ጠጥቼ አላውቅም።
አውቆ ነዋ እኔ ደስ እንዲለኝ።
ለምን እንደዛ አልሽ ልጄ?
አውቄ ሻይ ውስጥ ምን እንደሚለኝ ለማወቅ ስኳር አላደረኩበት።
ሻዩ ያለ ስኳርም በጣም ነው የሚጣፍጠው።
ልጆት ግን ታድላ።
እንዴት?
አባት አላት።
አንቺም እኮ እናት አለሽ ልጄ። የኔ ልጅ ደግሞ እናት የላትም።
እኔን እኮ እንደ እርሱ እናቴ አትወደኝም። እንደውም ስትናደድ ዲቃላ ብላ ትሰድበኛለች። ዲቃላ ግን ምንድን ነው?
ምንም አይደለም ልጄ። ብታርፊኝ ቅር ይልሻል?
ቆይ ላስቀምጥ።
የምሬን እኮ ነው ኤርሚ። ቤት ሆኜ የምሰራው ስራ እፈልጋለሁ። አባቴን ጥዬ የትም መሄድ አልፈልግም።
ወይ እንደዛ ከሆነ ለምን ተመላላሽ ስራ ትሰራ?
ተመላላሽ ስራ ማለት?
ለምሳሌ እኔ ቤት በየጊዜው እየመጣች የምታጸዳ፣ ምግብ የምትሰራልኝ፣ የሚታጠብ ልብስ ደግሞ ካለ ልብስ ማጠቢያ ማሽን ውስጥ የምትከትልኝ ሰራተኛ ነበረች። ግን ተመላላሽ ነች።
ታውቃለህ፣ ይህንን ስራ እኔ መስራት የምችል ይመስለኛል። እንዳልኩ የቤት ውስጥ ስራዎች ላይ በጣም ጎበዝ ነኝ።
እና ይህን ስራ ለመስራት ዝግጁ ነሽ ማለት ነው?
ምንም ቢሆን ሰራለሁ ብያለሁ እኮ።
ግን በደንብ ሰምተሽኛል አይደል? የላጤ ቤት ነው።
የባለ ትዳር ቤት ሊሆን አይችልም።
እናንተ ላጤዎች አትታመኑም እያልሽ ነው?
ነገር መሰንጠቁንማ ተክነህበታል።
ቆይ እንዲያውም
ምን ሀሳብ መጣልክ?
አንቺም አንዳንድ ነገር ሳረግልሽ እንደ ውለታ እየቆጠርሽ ከምትጨናነቂ
አንተ ጋር ቤት ውስጥ የሚሰሩትን እንድሰራልህ ነው።
እንደዛ ነገር እኔም እንደዚህ እችላለሁ እያልሽ የምትጎረሪው ሙያሽን በዛው ቀምሰልሻለሁ።
ቤትህ ምን አይነት ነው?
ኧረ ረጋ በይ እንጂ እንዴ መቼ እኮ ነው። እስቲ ታያት የለ ለነገሯን ወደ እናንተ ሰፈር የተሻለ ቤት አግኝቼ ልቀይር።
እዚህ አካባቢ?
አዎ እዛ አካባቢ ነው ያገኘኋት። አንቺን ለማግኘት የነዳጅ ማውጣት የሚያሳስበኝ አይመስልሽም?
እንዴ ነዳጁ ይሄን ያህል ካሳሰበ አታገኘኛ።
እንደዛ ከሆነ ደግሞ የአይኔ ረሃብ ይገለኛል። እና ታዲያ ስለ ስራ ምን አሰብሽ?
አዝናለሁ። ይህንን ስራ እኔ ብቀበለው እንኳን
አባትሽ እሺ አይሉም አይደል? እኔም እኮ ጠርጥሬያለሁ። ቆይ ግን አባትሽ ለምንድን ነው እንደዚህ የማያምነው?
አንተን ካለማመን ይመስላል።
ይገባኛል። ያው ለአንቺ ካላቸው ስስት ነው አይደል?
አባዬ ለማንም ሰው ንጹህና ስስ ልብ ነው ያለው።
ምን ዋጋ አለው ብለሽ ነው? ልባቸው ትንሽ ጠንከር አለብን እንጂ ልክ እንዳንቺ ማለት ነው።
እና እዚህ ሰፈር ነው የተከራዩት ያልከኝ?
አዎ እዛ ጋር የሚታየው ግቢ ነው። ኑሐሚን፣ ይሄ ነገር ቢቀርብሽስ?
ምን ነው እህቴ እንዳደበድበኝ ፈርተህ ነው? አይዞህ፣ እኔ ነኝ ሁሌ የምደበድባት። እሷ ምላስ እንጂ ጉልበት እኮ የላትም።
ለዛ ብዬ አይደለም።
እና ምንድን ነው? ቆይ ያልነገርከኝ ነገር አለ?
በእርግጥ ስጋቴ ቅድም እንዳልሽው ነው። አሁን ለሁለቱም በአባትሽ ላይ ተናደውበት።
አታስብ፣ ምንም አያደርጉኝም።
ወይኔ ልከተልሽ እንዴ?
ቤተሰብ ጋር እኮ ነው የምሄደው። በዛ ላይ አባዬ ነው የት እንዳሉ አይተሽ ንገሪኝ አለኝ።
እሺ በቃ ራስሽን እየጠበቅሽ።
በቃ አንተ ወደ ስራ መሄድ ትችላለህ።
እዚህ ድረስ አድርሼሽ ሳልመለስሽማ ነቅነቅ አለ
እንዴ? ጦር ሜዳ መሄድ አስመሰልከው እኮ። በቃ ሂድ ኤርሚ።
በቃ ዝም ብለሽ ግቢና ውጪ። ደግሞ እንዳትቆይ፣ ቶሎ ተደብድበሽ ተመለሽ።
የሚደበድብ ነገር ይደብድብ።
አሁን ጥሩ ሰዓት ይመስለኛል ያሰብኩትን ለመፈጸም። ኤደን ፍጠኝ።
አሁን በትክክል ሌባ የዘረፈው ቤት ይመስላል። ኤደን፣ ገነት፣
እንዴ አንቺ እኔ ቤት ውስጥ ምን ትሰሪያለሽ?
ፈልጊያችሁ መጥቼ እኮ ልብሱ ተዝረክርኮ አገኘሁት።
ናትና ብሬስ? ብሬን አምጪ። ከቦርሳዬ ውስጥ ያወጣሽው ብር አሁኑን አምጪ።
ምንም አይነት ብር አላየሁም።
ምን ማለት ነው?
እቺ ደግሞ እዚህ ምን ትሰራለች? ምን እየተፈጠረ ነው?
እኔ እንጃ ማን እንደላካት። ይኸው ከቦርሳዬ ውስጥ ብሩን ወስደዋለች።
ምን? እና ዝም ትያታለሽ?
ለምን ዝም እላታለሁ? ለምን ዝም እላታለሁ?
ይቺ ልጅ በሰላም ነው እንደዚህ የቆየች?